السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ዛሬ የማሳያችሁ ሩዝ በሐሙስ እንዴት እንደሚሰራ ወይንም ሩዝ በአተር፣ እኛ አተር ነው የምንለው። ይሄንን ለምሳሌ አሁን በእኛ አተር ነው፣ እነሱ ጋር ሐሙስ፣ ሩዝ በሐሙስ፣ ሩዝና አተር እንዴት አንድ ላይ ተደርጎ እንደሚሰራ ነው የማሳያችሁ እና ተከታተሉ። እንደዚህ መጀመሪያው ሽንኩርትና እንደተለመደው ዘይት አቁላልቻለሁኝ። አሁን ስጋ እየጨመርኩ ነው። ስጋውን እንደዛ አብስሌያለሁኝ። አሁን ጊደር ጠጥ ነው ወይንም ደግሞ የሀዋው ጊደር እንደዚህ ስጋው በስሏል። የበሰለውን ስጋ እንደዚህ አድርጌ አቁላለዋለሁ አንድ ላይ ማለት ነው። ምክንያቱም ከሽንኩርቱ ጋር ባቁላላው አይበስልም። ስጋ በጣም መብሰል ይፈልጋልና። እንደዛ አድርጌያለሁ። እንደዚህ ነጭ ሽንኩርት ጨምርበታለሁኝ። እንደዚህ ትንሽ አማስለዋለሁ። ይሄው አያችሁት። ይህ አሁን ሩዙና አተሩን አንድ ላይ አድርጌ እሳቱን ቅንስ አደርጋለሁኝ። ውሃው ሩዙንም ስለዘፈዘፍኩት አተሩንም ደግሞ መጀመሪያ ላይ ትንሽ ቀቀል አድርጌዋለሁ እንዲበስል ቶሎ ማለት ነው። አንድ ላይ ሩዙም ስለሚዘፈዘፍ خلاص አሁን እንደዚህ አድርጌያለሁኝ። ይሄንን ደግሞ ላዚም ማድረግ አለብን። ይሄ ነው ሩዝ በሐሙሱን ጣዕም የሚሰጠውና ከሁሉም በላይ ምንም አይነት بهارات ስለማይገባበት ብዙ ጊዜ ሾርባ ላይ ነው የሚጠቀሙት። በቃ እንደዛ አድርጌ እሳቱን ቀንሰዋለሁኝ መጠጥ እስከሚያደርግ ድረስ። እሳቱን ቀንሻለሁ፣ እንገጥመዋለን። ይኸው እንደዚህ ገጥመነው ነበር። አሁን خلاص ውሃውንም መጧል። አያችሁት? ማሻአላህ خلاص አሁን በቃ በስሏል። ምንም ነገር አይፈልግም። ይሄንን ይመስላል ማለት ነው። ዛሬ የማሳያችሁ እንግዲህ ያው ሩዝ በሐሙስ አሰራር እንዴት እንደሆነ ነው ያሳየኋችሁ። ቀጣይ ደግሞ ሌላ ይዘን እንመጣለን። የዚህ ሰላጣ ደግሞ አሳያችኋለሁኝ። አሁን የሱ ሰላጣ ደግሞ ይሄ ነው። ሰላጣ طحينة ከኪያር ጋር ማለት ነው። ኪያር እንከትፋለን። ሰላጣ ጠሒናውን ከውሃ ጋር እንበጠብጠዋለን። ኪያሩን ውስጡ እንጨምራለን። ያኔ የሱ ሰላጣ ይሄ ነው። ሰላጣ ከድራ ወይም ሌላ ነገር አያባላውም ማለት ነው። እና እንደዛ አድርጋችሁ ሲጀረቡትና ደግሞ ሞክሩትና ውት እናንተ።